ሰላም፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በዕለት ከዕለት የዲጂታል እንቅስቃሴያችን ጠቃሚ የሆነ መልእክት የያዘ አንድ ቪዲዮ ይዤላችሁ ቀርቤያለሁ። ከምስል ምስልን ወደ ጽሁፍ መቀየር የሚያስችል አሰራር ነው። በተጨማሪም PDF ን ወደ edit መደረግ የሚችል ጽሁፍ ወይም editable Word file እንዴት በቀላሉ መቀየር እንደምንችል እናያለን። አብራችሁን ቆዩ። ምናልባት ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በማብራት፣ እንደዚሁም ቪዲዮውን እስከ መጨረሻው በማየት like እና comment በማድረግ እንድታበረታቱኝ እጠይቃለሁ። እንግዲህ በአንድ ምስል ላይ ያለ ጽሁፍ በሙሉ ወይም በከፊል በተለያየ ዓላማ ወይም ለተለያየ ዓላማ መጠቀም ሊያስፈልገን ይችላል ወይም ደግሞ ልንፈልግ እንችላለን ለዕለት ከዕለት የዲጂታል እንቅስቃሴያችን ማለት ነው። በዚህ ጊዜ እንግዲህ manually ጽሁፉን በማየት ወይም ምስሉን በማየት ፊደል እየቆጠርን መገልበጥ አድካሚ ነው፣ አሰልች ነው፣ ጊዜን ያባክናል፣ እንዲሁም ለስህተት ሊዳርገን ይችላል። እውነት ለመናገር ከዘመኑ ጋርም አብሮ አይሄድም። ስለዚህ ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም ኑሮን ማቅለል ያስፈልጋል። ለምሳሌ አሁን ይሄን በምስሉ ላይ የምታዩትን scan የተደረገ document ወይም screenshot ሊሆን ይችላል። እዚህ ጋር ያለውን ጽሁፍ በሙሉ ልፈልገው እችላለሁ እና እሱን እያየሁ ቃል በቃል ፊደል በፊደል መገልበጥ እንደተባለው አድካሚና አሰልች ነው። ታዲያ እንዴት አድርገን ነው በሰከንዶች ይህንን ምስል ወደ ጽሁፍ መቀየር የምንችለው የሚለውን እናያለን። Google Chrome ን በመጠቀም ብቻ በሰከንዶች ይህንን ምስል ወደ ጽሁፍ መቀየር እንዴት እንደምንችል እናያለን። Chrome እንከፍታለን። እኔ አሁን የማሳያችሁ በኮምፒውተር ላይ በመስራት ነው። ነገር ግን በስልክም ይህንን በመጠቀም ይቻላል። መንገዱ ተመሳሳይ ነው። Chrome እንከፍታለን። Chrome ከከፈትን በኋላ ልክ በምስሉ ላይ እንደምታዩት ሌንስ የሚለው ላይ click እናደርጋለን። ከዛ በኋላ ይኸው እዚህ ጋር እዚህ እንገባለን። ቀጥታ ወደ ጋላሪ ያስገባናል። ምስሉን እንመርጣለን። ከዛ በኋላ text ካልን በኋላ ይህን select all text የሚለውን እንመርጣለን። Copy text ካልን በኋላ ቀጥታ ወደ መጻፊያ ወይም ደግሞ ወደ ምንፈልገው ቦታ በመሄድ paste ማለት ነው። በሰከንዶች እንግዲህ ይህንን አንድ ገጽ ጽሁፍ ወይም አንድ ገጽ ምስል ወደ ጽሁፍ መቀየር ይቻላል ማለት ነው። በመቀጠል PDF ን edit ወደ መደረግ ወደሚችል ፋይል ወይም editable Word file እንዴት መቀየር እንደምንችል እናያለን። እንግዲህ PDF ንም በተመሳሳይ መንገድ ወደ Word መቀየር ለማንኛውም የዲጂታል ተጠቃሚ ያስፈልጋል። PDF file ም እንግዲህ ኮፒ ማድረግ፣ edit ማድረግ ልክ እንደ Word file ቀላል ስላልሆነ ወደ Word file እንቀይራለን። ይህን የምናደርገው እንግዲህ ሌሎች መንገዶች በነገራችን ላይ ሊኖሩ ይችላሉ። ነገር ግን የምጠቀመው ቀላል መንገድ Chrome ነው። Chrome በመክፈት ወደ Google Drive እንገባለን። Google Drive ን በዚህ application ኖች ጋር መርጠን ማግኘት ወይም ደግሞ Google Drive ብለን በመጻፍ ማምጣት እንችላለን። ከዛ በኋላ Google Drive ላይ፣ በነገራችን ላይ Google Drive እስከ 15 GB የሆነ ፋይል ጉግል ላይ ወይም ኢንተርኔት ላይ በነፃ ማስቀመጥ የሚያስችለን ጠቃሚ የሆነ የጉግል አገልግሎት ነው። ስለዚህ ለዚህ ብቻ ሳይሆን ለሌላም አገልግሎት ይጠቅመናል ማለት ነው። ስለዚህ Google Drive ን application ኑ ወይም ደግሞ በጽሁፍ ጽፈን web ላይ ካመጣን በኋላ new file እንላለን፣ upload እንላለን። ማለትም መቀየር የምንፈልገው PDF ከመረጠን በኋላ ማለት ነው። Upload ካልን በኋላ open with Google Docs ስንለው PDF ኡን ያው ወደ Word፣ edit መደረግ ወደሚችል Word ቀየረልኝ ማለት ነው። ከዛ በኋላ እንግዲህ download አድርገን ለሌላ ጊዜም መጠቀም እንችላለን ማለት ነው። እንግዲህ በዚህ መንገድ ቀላል የሆነ መጠቀም እንችላለን። አመሰግናለሁ።